እንዲህ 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 ቤታችሁ ያለባችሁ ሰዎች አላችሁ ወይስ እየነቀልኩ ነው? 2 ሰዓት ከ14 ደቂቃ ላይ ከምሽቱ አዲስ አበባ እንዲህ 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 ቤታችሁ ያለባችሁ ሰዎች አላችሁ ወይስ እየነቀልኩ ነው? መሬት ተልከሰከሰች ካለች መሬት ተንቀጥቅጧል ወይስ?
Guys፣ ይሄ ነገር እኛ ሰፈር ብቻ ነው? ዛሬ መስከረም 26 ወደ 2 ሰዓት ተኩል አካባቢ እንደዚህ ነገር የመሬት መንቀጥቀጥ ተከስቶ ነበረ። እኛ ኮንዶሚኒየም ነው የምኖረው እና በጣም ነው የተንቀጠቀጠው። በቃ over መንቀጥቀጥ ማለት ነው። ግን ያው ለትንሽ ደቂቃ የቆየ ነው እና ይሄ ነገር እናንተ ጋር ብቻ እናንተ ጋርም አለ ወይስ እኛ ጋር ብቻ ነው? እባካችሁ ንገሩን። በጣም ተጨንቀናል።
ኮንዶሚኒየም መሬት ተንቀጥቅጦብን ይኸው ወርደናል። በጣም ደንግጠን የወረድነው። አዲስ አበባ ላይ ሁሉም ጋር ነው የተፈጠረው ወይስ እዚህ ላይ ብቻ ነው?
ውጭው በጣም ይበርዳል እና እኔ የነበርኩበት አካባቢ ላይ የመሬት መንቀጥቀጥ ነበረ። ኮዬ አካባቢ ነበርኩኝና ለተወሰነች ሰከንድ ያህል በዛ ላይ ልጄን ይዤ አልጋ ላይ ስለነበርኩኝ ሲንቀጠቀጥ ወዲያው ነበረ ተሯሩጠን ሁሉም ሰው ልጆቹን ይዞ ነበረ የወረደው። በቃ ሌላ የምንይዘው ንብረት አልነበረም። ምክንያቱም በዛ ሰዓት ራስንና ልጅን ማትረፍ ነው የመጣልንና እግዚአብሔር በቃ ይበለን፣ ኃጢአታችንን አይቁጠርብን። በጣም ያስፈራል። ለዛች ሰከንድ ለካ እንዲህ ደካሞች ነን፣ ደካማ ፍጡር ነን። እግዚአብሔር አሁንም በቃ ይበለን። ያወቃችሁበትን ሁኔታ ይኖራልና እኔ በደንብ ነበረ እና ምንድን ነው ብዬ ሁላ አልጋውን check እስከ ማድረግ ደርሻለሁ። ወዲያው ተጯጩኸን ነበረ ከህንፃው ላይ ተሯሩጠን የወጣ ነው። እናንተ ጋስ ምን አጋጠማችሁ? ይህ ቪዲዮ ለብዙዎች እንዲደርስ share አድርጉ። እግዚአብሔር ሀገራችንን ሰላም ያርግልን፣ ኃጢአታችንን ይቅር ይበለን። እናንተ አካባቢስ እንዲህ አይነት ነገር የተከሰተባችሁ?
እጅግ አስደንጋጭ ዜና ከደቂቃዎች በፊት ተሰምቷል። በመዲናችን አዲስ አበባ እንዲሁም በክልል ከተሞች የመሬት መንቀጥቀጥ ተሰምቶናል ያሉ ሰዎች ወደ አደባባይ እየወጡ ይገኛሉ። አያት ጣፎ፣ ተክለ ሃይማኖት ኮንዶሚኒየም እንዲሁም በክልል ከተሞች ምንጃር፣ ሳላይሽ፣ ደብረ ብርሃን፣ ሸዋሮቢት፣ ደሴ፣ አጣዬ አካባቢ የመሬት መንቀጥቀጥ የተሰማቸው ሰዎች አደባባይ እየወጡ ሁኔታውን ግራ በመጋባት እየቃኙት ይገኛሉ። እንዲሁም በመዲናችን አዲስ አበባ አያት ጣፎ ኮንዶሚኒየም፣ ተክለ ሃይማኖት ኮንዶሚኒየም፣ አዲሱ ገበያ አካባቢ እንደዚህ አይነት ስሜት የተሰማቸው ሰዎች ወደ አደባባይ እየወጡ ሰውን እየጠየቁ ይገኛሉ። እስካሁን ድረስ ግን ከባለድርሻ አካላት ምንም የተሰጠ መግለጫ የለም። የመሬት መንቀጥቀጡ መከሰቱ ግን እውን ነው። የሀገር ሰው ቸር ያሰማን፣ ከእግዜሩ ቁጣ ይጠብቀን።
ይሄን ቪዲዮ በምሰራላችሁ በዚህ ሰዓት እንግዲህ አዲስ አበባ ላይ የመሬት መንቀጥቀጥ እንዳጋጠመ ሰምቻለሁ። እንግዲህ ቤት ውስጥ ያለሁት እኔ ነኝ። ጠቅላላ ህዝብ ወጥቷል። እንደምታዩት ህዝብ ውጭ ላይ ነው ያለው። ሁሉም ወጥቶ ነው ያለው። በጣም ነው የሚያስፈራው። እኔንም ጎትጉተው live ላይ ነበርኩኝ። ቶሎ ውጣ ተብዬ ነው አሁን የወጣሁት። ሌሎች ሰዎችንም check ሳረግ ሳረጋግጥ ይሄ ነገር happen እንዳረገ ሰምቻለሁ። እግዚአብሔር እንግዲህ ይጠብቀን። እንደሰማሁት ከሆነ ወደ አዲሱ ገበያም የተለያዩ አያት አካባቢ ያሉ ሰዎች ጠቅላላ ይሄ ነገር happen እንዳረገ ነበር የሰማሁት። በጣም ብዙ ቦታዎች ይሄ ነገር ተከስቷል። እርግጠኛ ነኝ መንግስት በዚህ ጉዳይ ምላሽ እንደሚሰጠና ምን happen
ይህ የምትመለከቱት እንግዲህ በገላን ኮንዶሚኒየም አሁን ከምሽቱ 12 ከሩብ ላይ የመሬት መንቀጥቀጥ ተከስቶ ሰው እንደምታዩት ውጭ ነው ያለው። እግዚአብሔር ይጠብቀን። ያው ጸሎት ያስፈልጋል። እንግዲህ እግዚአብሔር ቀላሉን ያርግልን። እንደ ሀገር አቀፍ ይመስለኛል ማለት ብዙ ቦታ ተንቀጥቅጧል ተብሏል እና ፈጣሪ ይጠብቀን። እንግዲህ ሁላችንም ልንጸልይ ይገባል።
ቤታችን ተንቀጥቅጦ ይሄ ሁሉ ሰው ውጪ ይገኛል።
ጎጃምኛ ተከፍቶለት
ይኸው ይሄ ሁሉ ኮንዶሚኒየም ነዋሪ በዚህ ሰዓት ውጪ ይገኛል።
ወደፊት እንሂድ።
ከ basement ከ parking area መኪናውን እያወጣ ነው ሁሉም ሰው።
ይገርማቸዋል። 13 ፎቅ እንዲቀርብ መሆኑን አላውቅም ነበር።
ና ና
13 ፎቅ እንደዚህ ቅርብ ነው እንዴ?
እያየህ ነው ሰው ጠቅላላ።
አሃ ሙሉ ይታያል እንደዚህ።
ሱቅ ሄደን
እኛ ግን የራሳችንን ብሎ ማየት አይሻልም? እነ ሪችም እንትን እያሉ ነው፣ እቃ እያሸሹ ነው።
እቃ እያሸሸን ነው የምንገኘው በአሁኑ ሰዓት።
እንዴት ነህ?
በቃ እኮ
By the way ከዚህ እስከዚህ ከተንቀጠቀጠ እኮ እዚህ ጋርም ይንቀጠቀጣል። ድጋሚ ከመጣ ሁሉም ብሎክ ከሆነ የተንቀጠቀጠው እዚህ ጋር መንቀጥቀጡ አይቀርም።
አዎ፣ ወደኛ ነው የሚወድቅበት
እኮ wrong ቦታ።
ወደ ነው እየተሄደ ያለው።
እንዴ ወደ by the way ተከራይ ይበዛል ወደ እናቱ ቤት። ወይኔ።
እናቴ ናፈቅሽ ልምጣ እስቲ።
እሜ።
እሜ አሞሻል ነበር እንዴ?
እንዴ ድንጋጤውስ አባ ምን ሆነህ ነው? ድንጋጤውስ?
በሻሽ በቦኔ።
የኛ ሰፈር ብቻ ነው እንዴ መሬት የተንቀጠቀጠው? ማለት ያለንበት ህንጻ በደንብ ሲንቀጠቀጥ ነበር። እ? ምን አንተም ደንግጣ
ምን አደርጋለብኝ?
ያረታይ እንዳለ ጀማው ልጆቻቸውን ይዘው ቦርሳም ይዞ ይወጣል ማለት ነው ያለው።
እግዚአብሔር።
ስማ ያው እና እዛ ጋር እንትን አለ፣ ሹፍ ካዝና ይዞ ይወረዳል። ካዝና። አረ መኪናውን ይዞ የሚወጣ አለ። ግን አይ የእውነት በ serious ስማ ስማ፣ አይ የእውነት በ serious የሆነ ነገር ከመፈጠሩ በፊት ይሄ ነገር
ልጄን ይዤ የት እንደሚሄድ ግራ ነው የገባኝ። Guys፣ መሬት ተንቀጥቅጦ ቤት ተቀምጠ ሶፋ ላይ ተኝቼ ተናጠ ተወዛወዘ ማለት ነው ህንፃው። ወይኔ ልጄ፣ ወይኔ ልጄ፣ ህይወቴ፣ አበባዬ፣ መልሼ ያሉጣት ነገር ወይኔ በፈጣሪ፣ እናቶች ትረዱኛላችሁ። እውነት ምን አይነት ስሜት እንደተሰማኝ።